የተረት ተረት ድርጎም መሞገትን ባትወደው እኔ ከአንተ መልስሻለሁ። እኔ ከአንተ መልስሻለሁ። መቼም ለአንተ ወሬ አይገድም፣ አስጨንቆ አያስጠብብም፣ ከጀርባ እንባ አያፈልቅም። መልስ ቢጠየፍ ሕሊና ፌዘኝነትን ወዶ ከአባትህ የስልጣኔ ሀሁ አቦጊዳ ተወላግዶ ከልጅህ ማነ ጥያቄ ምላሽ ተካክዶ ቢሆንም ያለኸው ቅሉ አበው መጠየቅ አይከብድም አሉ። እስኪ ልጠይቅህ፣ ያንተ ማኑ አባት? አባትህ ስልጣኔን ቀድሞ የማለደ፣ በማይነቅዝ ግዙፍ ግብሩ አዲስ ብርሃን የቀደደ፣ ያ በአየር በረራ የምታየውን ተአምር ባልተጸነሰ ቴክኖሎጂ የማይጠፋ ቅርጽ ያቆመ፣ ያ የላሊበላ መቅደስ ፈልፋይ፣ የአክሱምን ሐውልት ጠራቢ፣ የጣናን ደብር ደባሪ፣ ያ ስልጣኔን ቀድሞ የማለደ ማን ይሙት ማን ይሙት ሁን አንተን ወለደ? አባቴ ሙት እንዳትለኝ፣ አባቴ ሙት እንዳትለኝ፣ አንተን ሲወልድ ነው ሞቱ። ትጎ ወራሽ በማጣቱ፣ ቦዩ በመገደቡ፣ ጉዞ በመገታቱ የሱ ሞት እረፍት አይደለም። አንተን ሲወልድ ነው ሞቱ። ነገ አንተ የወለድከው ልጅ ይጠይቅሃል። ላሊበላ እንዴት ተሰራ፣ አክሱም እንዴት ቆመ ቢልህ በቆሎ ብለህ ንገረው። መሬት ፈንቅሎ ወጥቶ ተአምር ነው ይበል፣ እሱም በተአምራት ተቃኝቶ። እንዲህ ሳትሞት ሞተ ቢያየህ ከመላእክት ተርታ ስታስገባበት ምድራዊ ጥረት ክደ ያን ጊዜ ነው ለሱ ሞቱ። አሁን ያን ጊዜ ነው ለሱ ሞቱ። ቢሞትም ዳግም ሞቱ። ስለ ታላቋ ብሪታንያ ውዳሴ ከንቱ ብታነበንብ እኔም ስለ ኢትዮጵያ ማንነት፣ አሪያ ስለ ሕዝቦቿ ኃያልነት ከእጄ መዳፍ ሳትወጣ አሳያለሁ። አባቴ ይሙት ከእጄ መዳፍ ሳትወጣ አሳያለሁ።
እሺ መልካም፣ ጥሩ ነው። ማን እንበል?
ወሰን ሰገድ ታሪኩ።
ከየት?
ከአየር ጤና።
አዲስ አበባ። እሺ ወሰን ሰገድ፣ በጣም ጥሩ ነው። ቆንጆ ነገር አይቻለሁ። ቀስ እያልክ እንደ ከሰል ካውያም ቢሆን እየጋልክ ወደ ስሜት ውስጥ እየገባህ እየገባህ መምጣት ችለሃል። እንግዲህ ምናልባት የመጀመሪያዎቹ ፍርሃት ይመስሉኛል። መድረኩ ላይ ስትመጣ ከዛ እየለቀቀህ ነው የመጣው፣ እየለቀቀህ ነው የመጣው። ከመጀመሪያ ጊዜ ቢሆን የበለጠ አሪፍ ያደርግልን ነበር ብዬ አስባለሁ። ድምፅህ በጣም ቆንጆ ነው። በጣም የሚሰማ ነው። ለመድረክ የሚሆን የተሰጠ ነው። ደስ ይላል ድምጸትህም ራሱ። ቃላቶቹ በደንብ ተረግጠው ይሰማሉ። ጆሮአችን ጋር ሲደርሱ ምን ለማለት እንደተፈለገ ይሰሙናል። እንግዲህ monologue ትንሽ ከባድ ነው። አሁንም አንድ actor ራሱን የሚያሰለጥነው በ monologue ነው። Monologue በጣም ከባድ ነው። በዛ ደረጃ ይሄ perfection ላይ ያለ ጉዳይ እንዳልሆነ ምንም ግልጽ ነው። ግን ወደዛ መሄድ የሚችል፣ trained መሆን የሚችል፣ መገራት የሚችል ነገር አለ። ፊትህ መናገር ይችላል፣ ማውራት ይችላል። እሱን እንደ አንድ material ወይም ድምፅህ እንግዲህ gesture ህ ወይም ይሄ አካላዊ ቁመናህና የፊት የ facial expression ብለን የምንጠራው ነገር መናገር ይችላሉ። እነኚህ ነገሮች አሉ ማለት ሌላው የቴክኒክ ጉዳይ ነው፣ የስልጠና ጉዳይ ነው ማለት ነው። እዚህ ላይ ብትችል በደንብ መማር ይፈልጋል። በደንብ ለጉዳዩ ትኩረት ሰጥቶ ማየት ይፈልጋል። ሌላው አንድ ነገር ልጨምርና monologue ማለት ማነብነብ አይደለም፣ ከዛ ያልፋል። አንብበኸዋል ለማለት አይደለም፣ ግጥምም አይደለም። በግጥም ስንኝ ቢመታም ግጥም አይደለም፣ ግጥም አይደለም። እንግዲህ ቅርጹን እያልኩ አይደለም፣ ቅርጹን እያልኩ አይደለም። ስንተውነው ይሄ የቤት የመምታት ስሜቱን ወደ ንግግራዊ ጉዳይ ውስጥ ማምጣት ይፈልጋልና ወደ በኋላ ላይ የሆኑ ነገሮች እየመጡ እየመጡ አይቻቸዋለሁ። ግን እንትን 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 ካልነው ሌላ ጉዳይ ይሆናልና እቺን ብቻ ነው ማለት እፈልግ።
የተሰጡትን አስተያየቶች ሁሉ ውሰዳቸው። አልፎ አልፎ አራት ነጥብ ማረፍ እና መጠየቅ፣ እነዚህ ስሜቶች ተቆራርጠው አይቻቸዋለሁ። ትልቅ ጥያቄ ግን ያለኝ አንተ ላይ በጣም በምወደው ግጥም ላይ የደረትከው ሀሳብ መደገም የለበትም፣ ለሌሎችም ጭምር ማለት ነው። ዶክተር በድሉ ዋቅጅራ ይህን ግጥም ሲጽፍ በቃ እሱ እንዳስቀመጠው ነው። ታማኝ መሆን አለብን። እላዩ ላይ መስራት የለብንም። ይህን የማነሳው አንድ ወቅት የኛ ተማሪዎች ምን ስህተት ሰርተዋል? በአንድ ታሪካዊ ተውኔት ላይ የራሳቸውንና የሌላ ሰው ሀሳብ ቀላቅለው በማቅረባቸው፣ ይሄንኑ ደግሞ ወደ ሚዲያ ግብአት ተቀርጾ ስለቀረበ ትልቅ ጥፋት ጠፍቷል በዛ historical ቲያትር ላይ። እነሱ አይነት ነገር መምጣት የለበትም እና ታማኝ መሆን፣ መጨረሻ ላይ ሳትጨምር የእሱን ከመረጥክ፣ የዶክተር በድሉ ዋቅጅራን ከመረጥክ በቃ የእሱን ግጥም ነው ማቅረብ ያለብህ። አጣፍተህ እሱ በወረቀት ነው የጻፈው፣ አንተ መድረክ ላይ ትጽፈዋለህ። ለዛ ታማኝ መሆን ወደፊትም ይሄ አስተያየት ለሚሰማውም ጭምር ስለሚያገለግል ማለት ነው። እና ሌላው ቆንጆ ነው። Thank you።
እነሱ ያሉህን ነገር ለመተግበር በጣም ጥረት ማድረግ ነው። እኔ ልል የፈለኩት በሙሉ ተብሏል በዳኞች። ስለዚህ አሪፍ ነው። ይሄ ቁመት፣ ይሄ ሰውነት በደንብ ይሰራበታል። ይሄ ድምፅ በደንብ ይሰራል። በደንብ መጫወት፣ በደንብ ስሜት መፈለግ ማግኘት ይጠበቅባል። እያደገ ነው የሚሄደው። አሁን የመጀመሪያ ዙር እንደምታያ ነው እና ለሚቀጥሉት ነገሮች ራስን በደንብ እያዘጋጀ፣ አሁን ዛሬ ጥሩ ነው የተባልክበት ነገ እንዳትሆን ሌሎችን ነገሮች እየጨመርክ ለመሄድ ጥረት አለ። እኔ ጥሩ ተሰምቶኛል።
ወሰን ሰገድ፣ ከጥሩ ልነሳ። ያው የተሰጡት ሁሉም አስተያየቶች አሪፍ ናቸው ከሞላ ጎደል። ቅድም እንደውም መጀመሪያ ሲጀምር ናፒን ትንሽ ከሱ በተለየ መልኩ ነው እኔ ደግሞ ያየሁት። መጀመሪያ ስትገባ ይዘኸው የገባኸው ስሜት ሆን ብለህ ይመስለኛል። ከዛ ተነስተህ እያሳደግከው እያሳደግከው የመጣህበት መንገድ አለና በትካዜ ውስጥ ተውጠህ እንደመጣህ ነው እኔ ደግሞ የተሰማኝ፣ በዛ ይመስለኛል። እሱን አንተ ነው የምታውቀው። ከዛ ውጭ ግን አልባሳት የተጠቀምከው ትክክለኛ ለኢትዮጵያ ለሀገሩ የሚቆረቆር አይነት ስሜት፣ የሚበላ እንጀራ ከምጣዱ ያስታውቃል ነው የሚባለውና ከመጣህበት አመጣጥ ጀምሮ ደስ ብሎኛል። ሌላው props ኡ ራሱ የተጠቀምከው ዱላውን በፕላስተር ነው የለጠፍከው፣ ከዚህ ይታያል እና እሷን ሁሉ color ለመስጠት የተጠቀምክበት ነገር በሙሉ ማሰብህን ያመላክታል። ደስ ይላል በጣም። ከዛ ውጪ ያሉትን የተሰጡህን ነገሮች አሳድገህ በሁለተኛ ዙር፣ በቀጣይ ዙር የተለየ ነገርና detail ነገሮችን በጥልቀት የምትሰራበትን ነገር እጠብቃለሁ። አመሰግናለሁ።